በኤሌክትሮኒክ ግብይት ወይም e-commerce በበለጸጉት ሀገራት ሰዎች በገበያዎች ሳይዘዋወሩ ከተንቀሳቃሽ ስልክ አሊያም ኮምፒውተር ላይ እቃዎችን በማዘዝ ያሉበት ድረስ ይቀርብላቸዋል። አማዞን፣ አሊባባና ኢቤይ የተሰኙት ኩባንያዎች ደግሞ በዚህ ረገድ ዓለም አቀፍ እውቅናን አትርፈዋል። E-commerce አሁን በዓለማችን የ2 ትሪሊዮን ዶላር ኢንዱስትሪ መሆን ችሏል። ከአልባሳት እስከ አውሮፕላንም በዚህ ዘዴ መገበያየት ተችሏል። በኢትዮጵያም ይህ ዘዴ አንድ የግብይት አማራጭ እየሆነ መጥቷል። ይሁን እንጂ አገልግሎቱን የሚሰጡ ድርጅቶች በድረገጻቸው ምርቶችን ከማስተዋወቅ ባለፈ የማቅረብ ስራን አይሰሩም። ግብይቱም በመተማመን ላይ ብቻ የተመሰረተ ነው።
ታማኝነቱ በጣም አስቸጋሪ ቢሆንም ግን ከብዙ ድካም በኋላ ያው የተወሰነ ሽያጭ ይኖረዋል። የኤሌክትሮኒክስ ሸጫለሁ፣ መኪና ሽጬበታለሁ፣ ቤቶች እንደዛ ሽጬበታለሁ።
ድረገጽ ላይ በመተማመን ነው የምሰራው። አንድ ዕቃ አለኝ ብሎ ሲያስተዋውቅ እንዳለው sure ሆነ ነው እንጂ ምንም ማረጋገጫ አትፈልግም።
በኢትዮጵያ የኤሌክትሮኒክ ግብይት የሚመራበት የሕግ ማዕቀፍ የለም። የአገልግሎቱ ሰጪ ተቋማትም ግብይቱ ተአማኒ እንዲሆን የራሳችንን ጥረት እናደርጋለን ነው የሚሉት።
ተጠቃሚዎች website ኡ ላይ የፈለጉትን እቃ በማስተዋወቅ እንዲገበያዩ ማድረግ ነው። ያንን ስራ ነው የሚሰራው። የምንሰራባቸው የራሳችን የሆኑ method ኦች አሉን እና እነዛ ነገሮች ተጠቅመን ነው የምንሰራው። ከዛ ውጪ ለሚመጡ እንደዚህ አላስፈላጊ ለሆኑ ነገሮች እኛ ጋር እስከገባ ድረስ መረጃውን ለህጋዊ አካል አሳልፈን የመስጠት ነገር ነው ያለን ማለት ነው። ከዛ ውጪ ለሚፈጠሩ አላስፈላጊ የሆኑ ግጭቶች ማለት ነው።
የኤሌክትሮኒክ ግብይት አገልግሎት ተፈላጊነት እየጨመረ ባለበት በዚህ ወቅት የሚመራበትን የሕግ ማዕቀፍ ለማውጣት ዝግጅት እየተደረገ መሆኑን ኢትዮ ቴሌኮም አስታውቋል።
የህግ ማዕቀፎቹ ወደ ተግባር የመግባት ሁኔታ አሁን በዚህ ደረጃ ካየነው ከ80 እስከ 85% ያለው እየተጠናቀቀ ነው ያለው በዚህ ዓመት እና ምናልባትም በሚቀጥለው ዓመት ለተግባራዊነቱ በጣም ዝግጁ ይሆናል ማለት ነው።
የኤሌክትሮኒክ ግብይትን የበለጠ ለማሳደግ አገልግሎቱን የሚያግዝ የክፍያ ስርዓትን መተግበርም ያስፈልጋል ተብሏል።
Online banking ኡ፣ internet banking ኡ ገና አለመሰራቱ እሱ እንደ አንድ challenge ነው የሚቆጠረው።
ባንኮች፣ የመሰረተ ልማቱ፣ እነዚህ ደግሞ ይህንን ስርዓት የንግድ ስርዓት ተግባራዊ ለማድረግ የሚያስችል ስራ የሚሰሩ የተለያዩ አካላት አሉ። ቅድም እንደገለጽኩልህ በተለይ በ IT ዘርፍ የተሰማሩ እና እነሱም የራሳቸውን ስራ እየሰሩ ነው ያለው። አሁን እንደ ኢትዮ ቴሌኮም እኛ ዋናው enabler የሚባለው ነው ኢትዮ ቴሌኮም።